አባባ አመሰግናለሁ። እጅ ይባረክ።
አሜን ልጅ። በዛውም CV ን ይወቀው። እንደዚህ ብለህ የጠየቀው ሰውዬ የሆቴል ማኔጀር ወይም ሆቴል ባለ ማኔጀር ባለቤት እንግዲህ ውሃ ቀቅሏቸዋል። እሳት ይጥበሳችሁ እንግዲህ ቻሉት። ይሄ ነው እንግዲህ ግብአቶች የሚያስፈልጋቸው። ከሌላቸው አትጨነቁ። በፍሬ ዳጊ family ስም ድርቆሽ ልካለው። እናንተ ብቻ ይህንን step ተከትላችሁ ስሩ።
ነው የተቀቀለው እንቁላል እንደገና ተጠብሶ ነው የሚገባው አይደል?
ምን ነው አለሽ? እንደሱ አይነት አሰራር አለ እንዴ? እንደዚህ እጃችን በዚህ ወላፈ ነው። ወላፈን ድራማ ቁጥር ስንት እንደሆነ አናውቀው። እና መቅመስ ነበረብኝ። ብዙ ጊዜ ቁሌት ሁሉ ቀምሳለሁ እኮ እኔ።
ከቁሌት ገና ከሽንኩርት።
ሼፎች ዛሬ ሁለት ሆነ ነው የመጣ ነው እንግዲህ ማሚቶዬ master chef፣ mini master chef።
Yummy, yummy.
Yummy yummy.
የኔ እናት።
Step የለውም ማለት ነው። አየሽ?
ትንሽ ጨው፣ ጨው ሁሉንም አይደለም። Sorry። በስመ አብ። ኧረ ይሄ ሁሉ ይበዛል። ወይኔ።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች፣ ዛሬ Master Chef ምርጥ ምግብ ይዞልን መጥቶናል። ዛሬ ለአዋቂ ለሕፃናትም ይሁን ምግብ ይዘንላችሁ መጥተናል። በጣም የሚጣፍጥም የሚያዝናና ምግብ ይዘን መጥተናቸዋል እና በጣም ይጣፍጣል። ሼፍ ቶንዴ መጥቶ ሲሰራ ደግሞ እናሳያችኋለን። ተከተሉ።
ሼፎች ዛሬ ሁለት ሆነ ነው የመጣ ነው እንግዲህ ማሚቶዬ master chef፣ mini master chef። ዛሬ እንግዲህ ምርጥ ለልጆች ለአዋቂ የሚሆን ስራ ልኝ ብላለች ልጄ። ስለዚህ ዛሬ የምሰራው አደገኛ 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 ፍርፍር ነው። አደገኛ እንግዲህ ስላችሁ እንግዲህ እናንተም እያያችሁ እንግዲህ ኧረ ሼፉ ለእኛም ስራለን እንደምትሉ እርግጠኛ ነኝ። ማሚቶዬ።
አቤት አባ።
ሌላ ጊዜ ከምሰራልሽ
ቶንዴ አባ።
ዙር እስቲ።
Master Chef በጣም የሚጣፍጥ ምግብ ነው እንድሰራልኝ የምፈልገው።
በጣም የምጣፍጥ?
አዎ።
ምንም ጥያቄ የለውም። አንቺ ጠይቀሽኝ ደግሞ እኔ ዛሬ ግጥም አድርጌ የምሰራልሽ። እሺ።
እሺ። ባለፈው እንድሰራልኝ አይነት ምግብ በጣም የሚጣፍጥ ምግብ እንድሰራልኝ ነው የምፈልገው።
ባለፈው የሰራሁልሽ በጣም ጣፍጦሻል እንዴ?
አዎ።
ኧረ እባክሽ።
አዎ።
እሺ። ዛሬ ደግሞ ባለፈው ከሰራሁልሽ ምርጥ ፍርፍር አንድ step አድርጎ ዲግሪውን ጭኖ ከፍ ብሎ ነው።
እሺ።
እሺ ዛሬ የምሰራልሽ ደግሞ የዛሬን ደግሞ በልተሽ እራሱ አትጠግቢው።
እሺ።
Daddy master, daddy master ትያለሽ። እሺ።
እሺ።
እንግዲህ ውድ ተመልካቾቻችን የዛሬ ፍርፍር ያው ሰንበት ነው። ከሳምንት አንድ ቀን ለቤተሰብ ጊዜ እንስጥ በምንለው መሰረት የዛሬ ፍርፍር በሰንበት ውዷ ባለቤቴና ውዷ ልጄ ከዚህ በፊት ከነበረው ፍርፍር የበለጠ ስላሉኝ ቆንጆ ክሽን ያለች ፍርፍር ነው የምሰራላችሁ። ያንን ፍርፍር በምን ግብአት ተጠቅሜ ነው የምሰራው የሚለውን እንግዲህ ያሳያችኋለሁ። የትም እንዳትሄዱ፣ የትም ትወዱታላችሁ፣ በጣም ትወዱታላችሁ፣ እርግጠኛ ነኝ። አሰራሩን እንግዲህ step by step አሳያችኋለሁ። ተከተሉ። ይህ ቪዲዮ ከመጀመራችሁ በፊት ግን
Like፣ comment፣ share፣ subscribe እንዳትረሱ።
እንዳትረሱ። Daddy master በሉ።
እስካሁን ደግሞ subscribe አድርገው ለሚያዩን ደግሞ በጣም በጣም ከልብ እናመሰግናለን። Subscribe ሳታደርጉ የምታዩን ደግሞ እባካችሁ subscribe አድርጉ።
ብዙ ናችሁ፣ ብዙ ናችሁ።
እናንተንም እንወዳችኋለን።
ብዙ ናችሁ እያለ ነው ጉግል።
እናመሰግናለን።
ጉግል ብዙ ናችሁ ቤተሰብ ሁኑ እያለ ነው ያለው።
አዎ።
እና ትጠቀማላችሁ አይደል ማሚቶዬ?
አዎ።
Subscribe አድርጉ ያቸው።
Subscribe አድርጉ።
በጣም ጥሩ። ስለዚህ አሁን ቀጥታ ወደ ግብአቱ። ያው እንደምትመለከቱት እንግዲህ ሽንኩርት ተከትፎ አዘጋጅቻለሁኝ። ቲማቲም አለን፣ ነጭ ሽንኩርት አለን፣ አቶ ቃሪያ አሉን። እነዚህን እንቁላሎች ቀቅዬ already ready አድርጌ አዘጋጅቼ ነው። ከዛ ፍርፍራችን እንግዲህ ለየት ያለና በጣም የበለጠ የሚጣፍጥ ስላለች ማሚቶ ቱን አዘጋጅቻለሁ። ይህን ደግሞ በርበሬ ባለፈው ሳዘጋጅ ቪዲዮ ላይ ታችኋል። በርበሬ አለ። ስለዚህ እነዚህ በመጠቀም ምርጥ
በርበሬውን ያዘጋጀውም አንተ ነህ።
አይተዋል እኮ ቪዲዮ እኮ መስክሯል። ይህንን ምንም መካካል ያለበት አይመስለኝ አይደል ማሚቶዬ?
አዎ።
እንቁላሉን ሁሉ እንዴት ገና ጠብሰህ ምናምን እንደምትጨምረውም ታሳያቸዋለህ። እንቁላሉ ገና ከዚህ በኋላ የተቀቀለ ነው። የተቀቀለው እንቁላል እንደገና ተጠብሶ ነው የሚገባው አይደል?
ምን ነው አለሽ? እንደሱ አይነት አሰራር አለ እንዴ? ምን ይሄ
አለ፣ በእውነት አለ። እንደዛ ነው ዛሬ የምናሳያቸው። አይ ይኸውላችሁ እኮ እንግዲህ እችላለሁ ብላ
እንቁላል የተቀቀለ ጠብሰን። ይሄ እንግዲህ ማስተማር ላይ መማር እንዳለ ሁሉ እያረጋገጥሽ ነው። እና
ስለዚህ እንቁላሉን ደግሞ እንጠብሰውና እንዴት አድርገን ፍርፍር ውስጥ እንደምናስገባው እናሳያቸዋለን።
እንኳን ተመልካቾች እኔ ራሴ ጓጓው የተቀቀለን እንቁላል እንዴት መጥበስ እንደምችል ላሳይ ነው ማለት ነው።
ከእንደገና በዛ ላይ ደግሞ ድርቆሽ አለ። የታል ድርቆሹ?
ድርቆሹማ እዚህ ካሜራ ላይ አልገባም እንጂ አላደረኩትም። እኔ እሱ ፀሐይ ነው ያደረገው። አይ እሱ ተረስቶ ነው።
እና ለምን አላመጣኸውም እዚህ ጋር?
ይቅርታ ይደረግና አፉ በሉና አፉ በሉና።
በቃ ድርቆሹን እናሳያቸዋለን። አሁን ኧረ ይሰራ ራበን፣ ኧረ ራበን።
እሺ ወደ ቀጥታ ወደ ስራው ተከተሉ።
እሺ
ያው ስሜን ያጠፋሽበትን ድርቆሽ ይመልከቱት እንግዲህ።
ያው ድርቆሹ እዚህ ጋር መጥቷል። የሼት አለ፣ ጥቁር አዝሙድ የት አለ? ቅመማ ቅመም ጭራሽ የለም።
ዛሬ አዋርደሽኛል የምር።
ኮረሪማ የለ፣ ምን የለ። በቃ ቅመማ ቅመሞቹ ደግሞ ሲገቡ
እሱን ግብአት እሱን እዛ ሲሰራ ነው ማሳየው። አይ እንግዲህ ሙያ ቀስ እየተባለ ነው፣ ጠብ ጠብ ሲደረግ ነው። አንድ ላይ ማዘርገፍ ከተባለ ይወድቃሉ።
አንዴ ሁሉንም መዘርገፍ ጥሩ አይደለም ብለህ ነው።
ጥሩ አይደለም። አዎ።
ብለህ ነው።
በነገሮች ላይ ይህን ፍርፍር ዛሬ ለመስራት የተነሳሳሁበት ብዙ ሰዎች comment አድርገውልናል። ብዙ አይነት ነገር የኔን ጥበብ ለማየት ፓስታ ላይ ያለ አለ፣ ፍርፍር ያለ አለ፣ ምን ያለ ያለ እና ፍርፍሩን መርጬ ነው ያመጣሁት።
ያው በአትክልት ተብሏል፣ ድርቆሽ ምንድን ነበር ደግሞ የተባልከው? ሌላ ሽሮ ወጥ፣ በጣም ብዙ ነገር ነው የተባልከው።
ገና
ከሱ መሀል እንግዲህ አንዱ ተሰርቷል። ይቀጥላል ገና።
እኔ ግን ስገምት ግን የሆቴል ባለቤቶች ይመስሉኛል።
ገንፎ አሃ ሊቀጥሩ ወሬኛ።
ሊቀጥሩኝ አስበው ይመስለኛል። አዎ። እስቲ ያሳየኝ እኔና እንዴ ምን በዛውም CV ን ይወቀው እንደዚህ ብለህ የጠየቀው ሰውዬ የሆቴል ማኔጀር ወይም ሆቴል ባለ ማኔጀር ባለቤት የዛሬን ሙያዬን አይተህ እንግዲህ እንደምትቀጥረኝ እርግጠኛ ነኝ።
አይደለ?
አዎ። ይሄ ነው እንግዲህ ግብአቶች የሚያስፈልጋቸው። ከሌላቸው አትጨነቁ። በፍሬ ዳጊ ፋሚሊ ስም ድርቆሽ ልካለው።
እሺ።
እናንተ ብቻ ይሄንን step ተከትላችሁ ስሩ።
በቃ
ወደ ስራው ለሚቀጥለው ይኸው መጀመሪያ መጥበሻችን እናግለዋለን። ለአንድ 5 ደቂቃ ያክል እናግለውና እንደዚህ እጃችን በዚህ ወላፈ ነው ወላፈን ድራማ ቁጥር ስንት እንደሆነ አናውቀው እናደርግና ዘይት እንጨምራለን።
ይታያል። እሺ ትንሽ አድርግበት።
ለመለካት
Okay, sorry። እኔ እኮ ዝም ብዬ ጣልቃ የምገባው ነገር አለኝ።
ያስፈልጋል። አዎ።
ኧረ በቃ እንዴ!
ፍርፍር እኮ ነው የምሰራው። ቱና አለበት በዛ ላይ።
ጥብስ ነው እንደ የምትሰራው?
እኮ ጥብስ ነው እንዴ የምሰራው?
ያው ይሄን ይመስላል። እናግለውና እንመለሳለን።
ግሏል ግሏል። ሽንኩርቱን ጨምራውን።
እቃው እኔ ጋር ነው።
ግሏል፣ ግሏል።
ገና ነው። ወይኔ በመሀል የምትገቢው ነገር የታደገ እንትኑ አላዘጋጀሽም?
ማማሰያ ምናምን እኔ ነኝ እንዴ? እሱ የልጄ የገንፎ ማማሰያ ነው። እሱ ወጥ ነገር አይነካም ብዬ ስንት ጊዜ ነገርኩት። ወንዴ ግን
ይጋል ይጋል የትም አይደርስም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
በተወደደ እኔ እኮ ነኝ ማለት ያለብኝ።
በል በስመ አብ አንዴ ጨምረው፣ አንዴ ጨምረው ማር።
በስመ አብ።
አዎ።
አሁን እንግዲህ በጣም ስለምፈጥንባቸው ይከታተሉኝ። Pause እያደረጉ ቪዲዮን ሽንኩርቱን ብቻ ሳይሆን እኔንም አንድ ያሳየኛል ውበት።
ወይኔ።
ሼፎች ብዙ ጊዜ ታይሻል ውበት ራሱ አለ አይደል? ከአያያዙ እኮ ነው የሚያስታውቀው። አንድ ባለሙያ አያያዝ ያስፈልገዋል። ሽንኩርትን ማንገላታት ጥሩ አይደለም ብዙ ጊዜ ነው። እናደርግና በራሱ ሰዓት እጅ እስኪሰጥ ድረስ ከደን እናደርገዋለን። እንዳያረብን እንግዲህ መሀል መሀል ላይ እየመጣን እናየዋለን ማለት ነው።
ሽንኩርቱ ግን ለምንድን ነው ደቃቅ አይደለም የተከተፈው? ለምንድን ነው dice ያረከው?
ለፍርፍሩ ለአይን ደስ ይላል። መጀመሪያ በአይን ነው ምግብ የሚገባው ተብሎ የለ ፍርፍሩ ለመሰለሽ እየበሰለ እየበሰለ ሲመጣ እየሞተ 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 ይመጣና ይጠፋል።
ዝም በሉት፣ ዝም በሉት። እኔን ስሙኝ፣ ሽንኩርት አድቅቆ መክተፍ ስለማይችል ነው።
እንዳሰማት ያው እንግዲህ አሁን ሽንኩርታችንን እያበሰልን ያለ ነው።
አዎ።
አሁን እንግዲህ ይሄ አበሳሰል በቂ በደንብ ቅረጭልኝ። በዚህ እንደዚህ መልኳ እንደኔ ጠየም ስትል ሽንኩርቷ ወደ ነጭ ሽንኩርት ተራ እንገባለን ማለት ነው።
ይገባሉ አይደል ማማዬ?
ነጭ ሽንኩርታችንን አምፒሲሊን ነው የምንላት እኮ።
ነጭ ሽንኩርቷ።
አዎ መድኃኒት ነቻ። ለዛ እኮ ነው።
እኔ ብዙም ሽንኩርት ለፍርፍር ላይ ብዙም ሽንኩርት ሲበስል አልወድም። ማለት በጣም ሽንኩርት እንደዚህ ፈጠጥ ፈጠጥ ሲል ስለምወድ ነው እንደዚህ አድርግ ብዬ እንደዚህ ያስከተፍኩት።
ሽንኩርት ማንቺማ እንደ apple
እናንተ በደቃቁ የምትፈልጉ ከሆነ በደቃቁ ድቅቅ አድርጋችሁ። መቼም የፍርፍርን ስራ የማያውቀው የለም ተብሎ ሳይሆን
ይሄኛውን ፍርፍር አያውቁትም። ተይ ተይ፣ ሙያዬንማ አታበላሽ።
ተው። በእውነት።
አዎ ይሄኛው ፍርፍር እንደ አዲስ የሚያዩት ይመስለኛል።
እኛ ቤት ግን ፍርፍር እንደዚህ ነው የምንሰራው እና በአብዛኛው እንቁላሉ ነው እንጂ ሲጠበስ አላውቅም ብሎ ያዋረደኝ።
እሱንማ እውቀት እኮ አብረን አስተማሪ ተማሪ ይሆናል ብዙ ጊዜ።
አሁን በርበሬ ጨምር።
አሁን በርበሬ ጨምር ነው።
ጨምርበት ጨምርበት።
ሙያውን እኮ እዛው ነው። መጨመር ይቻላል፣ መከለስ እኮ ይቻላል።
ብሎ መጨመር ይቻላል። ኧረ በቃ።
ትንሽ ትንሽ ኮስተር ሲል ነው ጥሩ።
ከማማዬም እንድትበላ ነው እንዴ? በማማንም ታሳቢ በማድረግ ስለሆነ የሚሰራው።
ይሄ ብዙ አይደለም እንደውም ይሄ ላላ ያለ ነው። ላላ ያለ ነው።
ኮስተር ያለ አይደለም።
ኮስተር ኮስተር እንደኔ ቢሆንማ ጨምር ነበር።
አዎ፣ ትንሽ አድርግበት ግን።
ነገርኩሽ እኮ አልሰማ ብለሽ ነው።
ትንሽ ትንሽ አድርግበት። በቃ እሱ በቂ አለቀ። የሚገርመው እዚህ ጋር በቪዲዮ ሲታይ እንትኑ orange ነገር ነው የሚመስለው።
በርበሬው አልኳ ቅድም እኔ ነኝ ይሄን በርበሬ የሰራሁት ስላልኩ
የሰራሁት አልካ። ወደ orange ነት ቀየርኩት።
ቀየረ ነው እንግዲህ። አይ ልትይ ነው እንግዲህ ቀጥለሽ።
ታዲያ።
ወይ።
ምን አይነት እንደሆነ ታውቃለህ? እንትን
እቺን ጥብስ እናርጋትና ደግሞ እንመለሳለን።
አዎ፣ እቺንም ጠበስ ትበል ትንሽ ጊዜ እንሰጣታለን።
ያው ማቁላያ እየጨመርን ነው። ይሄ ማቁላያ ጥቁር አዝሙድ ነው፣ ግን ጥቁር አዝሙድ፣ ነጭ አዝሙድ፣ ዝንጅብል
ሁለት ይበቃል።
እና ነጭ ሽንኩርት ተደርጎ አንድ ላይ እየተፈጨ ነው። ኮረሪማም አለው። የምርጥ ማቁላያ ነው።
ፍርፍር።
የዚህን አሰራር ማየት የምትፈልጉ ከሆነ ስሪልን በሉት እላቸዋለሁ።
ስሪልኝ በሉት።
አዎ ስራልን በሉት። Oh sorry.
በሉ ስራለት በሉት ሼፉን።
ሼፉን እኔ እኮ እረሳለሁኝ።
አዎ።
አይ እንደው ላግዝ ብዬ ነው። ቅመማ ቅመም ትንሽ ውሃ ጠብ።
ሞቅ ያለ ውሃ ነው እንግዲህ እዚህ ላይ የምናደርገው።
አዎ። በጣም አሪፍ። እንደዚህ እያደረግን እናቁላላለን ማለት ነው።
አዎ፣ መጠጥ ሲል እኛ ስንጨምር እሱ ሲቃጠል እንደገና እየከፈትን እቹሩ እያልን ጣዕሟን እስክታጣ ድረስ።
እስክታጣ ነው እስክታመጣ።
እስክታመጣ አይሽ ራሱ ደስ እንደሚል።
ታዲያ በጣም በጣም ነው የሚያምረው።
መቅመስ ነበረብኝ። ብዙ ጊዜ ቁሌት ሁሉ እቀምሳለሁ እኮ እኔ።
ከቁሌት ገና ከሽንኩርት።
አዎ፣ ቅመም ቅመም አለው ወይ?
እንዴ እንዴ
እኛ በሽታ ስለምናውቀው ችግር የለውም።
በሽታ የሚታውቅ ባለሙያ ሰው እኮ በሽታ ነው የሚያውቅ።
አዎ፣ ትንሽ ውሃ ጠብ እያደረግን።
ብዙ አታብዛበት።
አልበዛም እንዴ?
በቃ ይቺን ደግሞ አቁላልተን እንመጣለን።
ያው እንግዲህ እንደምትመለከቱት
ቁሌቱ እዚህ ጋር ደርሷል።
አዎ፣ ቁሌታችን ደርሷል።
አሁን እንደምንጨምረው
አሁን ቲማቲማችን ነው የምንጨምረው።
ቲማቲማችንን ጨምረን አብረን እናብስል። ቁሌቱ በደንብ ተቁላልቷል። ውሃ ጠብ እያደረግን አቁላልተነዋል። ቲማቲሙን ከፈለጋችሁ በጣም ማድቀቅ ከፈለጋችሁም ደግሞ ሼፍ አራስ ሲገለጻ ወይም ደግሞ
ሼፍ እኮ ሚስት ሆነሽ እኮ ተቸገርሽ።
በጣም ተቸገርኩ።
አዎ፣ ሙያ ማብራሪያም ከአንቺ ሆነ እኮ።
ከዚህም ከፍ ከፍ ማድረግ ይቻላል። ግን እኔ አሁን በዚህ መልኩ ሲሆን ስለምወድ ነው። ቶሌም እንደዚህ ሲሆን ማለት
ቲማቲም ሲል ነው ደስ የሚለው።
መካከለኛ በጣም ሳይ
ደግሞ የዚህኛዋ ደግሞ ምርጥ ፍርፍር ስለሆነች የተባለችው ምርጥ አከታተፍ ነው የተከተፈችው።
ኧረ ተው።
አዎ፣ የቲማቲም ከረሜላ በያት፣ የቲማቲም ከረሜላ በያት። ሰው ከረሜላን በቁርጥ ነው የሚያውቀው።
እንኳን እንደ ራበህ ትመስላለህ።
አልቀመስኩማ። ሼፍ እኮ ካልቀመሰ ችግር አለበት።
አሁን ግን አባ master chef አሁን ግን ሳይሆን ፊት ይመስለኛል።
Master chef።
Master chef ስላልሽኝ ግን ደስ ብሎኛል። ይሄንን አሁን እንግዲህ የተወሰነ ጊዜ ሰዓትና እናበስላታለን።
እቺን ደግሞ ብስል አድርገን አዎ። እዛ ጋር ደግሞ ምንድን ነው የጣልከው?
እዚህ ጋርማ አዳዲስ ሙያዎችን የእውቀት ሽግግር ለማድረግ እንዲያመቸኝ ዘንድ የተቀቀለ ቲማቲምን እንዴት አድርገን እንደምንጠብስ ኦ እንቁላል፣ sorry፣ የተቀቀለ እንቁላል እንዴት ጠብሰን እዚህ ፍርፍር ውስጥ እንደምንጨምር
የተቀቀለ ቲማቲምን አይደለም። እንደምንጨምር ለማሳየት።
አዎ፣ ትንሽ ጋር ሊበልና ደግሞ እሱንም
ይጋልና ደግሞ እሱ እንዴት እንደምንጠብስ እናሳያቸዋለን። በዛውም ጎን ለጎን ይሄን ይበስላል።
ያው እንግዲህ እንደምትመለከቱት ሽታው ቤቱን እያናጋው ነው ያለው። እ እንዴት እንደሚያምር መልኩ ራሱ። አሁን ይሄ ቆንጆ ነው። አሁን ቱናው መግቢያው ሰዓት ደርሷል። እ
እሺ አሁን ቱናውን ጨምር።
ቱናችን እንግዲህ እኮ በትንሽ ኦማር አይደለም የተማርነው እና እኛ ትልልቆቹ ማለት እንደነ ሰርዲን እ? ይሄ ለአፍሪካ ሀገር የሚመጡትን እንኳን አንጠቀምም ብዙ ጊዜ። አፍሪካ ሀገር የሚመጡትን ኦማሮች ማማ ታይ ታይ እነሱ ምናምን።
እሺ። እሺ በል ቶሎ ቶሎ ለማስለው።
አሁን ይሄ ቱና ፍርፍሩን በኋላ ስትበሉ ጣዕሙን ትነግሩኛላችሁ።
እሺ። ውሃ ጠብ አድርግበት እንዴ ቂጡን እያስያዝከው ነው።
በጣም ከስራው ወሬ ይቀድማልና ችግር እኮ ነው። በእናታችሁ ከስራው ወሬ ይቀድማልና እዚህ ቤት
ሼፍነት እኮ ከመስራቱም እኮ ትንሽ ማብራሪያ ያስፈልገዋል።
ወሬ ወሬ
ሙያ እኮ ነው እየቀሰሙ ያሉት።
Master Chef ውሃው ግን በጣም እየበዛ አይነት ይሰማኛል።
ወይ ይመስልሻል? ስሜት ይሰማሻል።
ወይ ይሰማኛል።
ተመልከች፣ ያው ራሱ አሁን ነው መቅመስ ያለብን። ጨው ራሱ ባይገባም ራሱ አሁን መቅመስ ያው እንጀራ ብትሰጪኝ ትንሽ አንድ ሶስት ጉርሻ።
መቅመስ ነው አሁን። ለምን አንድ እንጀራ ለመጣለን?
እሱማ በኋላ ነው። አሁን ለመቅመስ ነው ያልኩሽ።
አሁን ለመቅመስ አንድ ቁርጥ።
አንድ ቁርጥ ይበቃኛል። እስቲ አስተያየት ስጡ። ይሄ ፍርፍር ገና ከመውጣቱ በፊት ይሄን አይታችሁ እስቲ አስተያየት ስጡ።
አሁን ኮረሪማችን
ሙያ እንዴት ነው?
በቃ ተው።
አነጋጋሪ
አነጋጋሪ ተነጋጋሪ
አነጋጋሪ ተነጋጋሪ።
በደንብ
ሽታው ራሱ ግን ስማ አደገኛ ነው።
አዎ በእውነት አሁን በቃ ውሃችንን እንከልሳለን። ከዛ በኋላ እንቁላላችንን ወደ መጥበስ እንሄዳለን ማለት እሳቱን እንቀንሳለን።
እሷን ነገር ነው እኔ በቃ እንቁላል አጠባበሷን ለማየት
አሁን በቃ ከዚህ በኋላ እሳቱን እንቀንሳለን። ውሃ አድርገን
እኔ ራሴ ቸኮልኩት ለእንቁላሉ ነው በነገርሽ ላይ።
በጣም ቸኩለሃል።
አዎ እንደዚህ የሚያደርገን
እሺ አሁን ጨምርበት ውሃ። ቅዱስ ሚካኤል ኧረ ተጨቃጭቀን ሞትን። እኔ እኮ ለቀረጻ ባልገባ ይሻለኛል። በቃ እንዴ ሸረሬ
ለንግግርሽ
እሺ የሞቀ ውሃ ነው ያደረግንበት። ችክችክ ትበል እና እንመለሳለን።
ሁለት ባለሙያዎች እኮ kitchen ሲገቡ ችግሩ እኮ ይሄ ነው፣ ይጣላሉ።
ድሮ አባቴ ሁለት ሹፌር ጋቢና አይቀመጥም ይል ነበር።
አሁን ችግሩ የአንቺ ሙያ እና የኔ ሙያ አልጣጣም ብሏል። አሁን እሺ እንግዲህ እንደምትመለከቱት ይኸው ትንሿ መጥበሻችን ዘይት አድርገንበታል።
እዚህ ጋር ዘይት አድርገናል።
ግሏል። አሁን ready ነው ማለት ነው። ለዚህ ለተቀቀለ እንቁላል አጠባበስ ፕሮግራም እንቁላላችን ተቀቀለውና እርድ፣ በርበሬና ጨው ነው የሚያስፈልገን።
እሺ በል ቀጥል። አሁን እሱን ሰንጠቅ ሰንጠቅ አድርገው ቅባቱ ወደ ውስጥ እንዲገባ ቅመማ ቅመሞችን ወደ ውስጥ እንዲያገኛቸው።
እሺ እሺ፣ master የ master አጋዥ
ትንሽ ፍጥነት ግን ያስፈልጋል ማለት
እንዲያውስ እኮ ብዬ ነው እንጂ ሙያዬን ታውቂዋለሽ መቼም።
አዎ በጣም
ፈጠን በል ካልሽኝ
በልጅ ደግሞ እንዳቋ
እጄን ቆጭ ሆስፒታል እንዳንሄድ እንጂ።
እርድ አለ፣ ሚጥሚጣ አለ፣ እርድ አለ፣ በርበሬ አለ፣ ጨው አለ።
አሳይልኝ። በርበሬ። ጨው አለ። እሺ
ትንሽዬ እንትንም እናደርግበታለን ኮረሪማ።
እሺ፣
አርጋው እሱ እንዳለ አርገው።
ሁሉንም step የለውም ማለት ነው።
አዎ
አየሽ?
አዎ። ትንሽዬ ጨው እኔ ጨው ሁሉንም አይደለም፣ sorry። በስመ አብ።
አልሽኝ እኮ ምን ላድርግ?
ኧረ ይሄ ሁሉ ይበዛል። ወይኔ ዛሬ አይ መዋረድ። ጨው አይ በቃ።
ሁሉንም ስትይ እኮ ግራ ገባኛ። ይሄ አዲስ እውቀት ነው ለእኔ እኮ ብዬሻለሁ።
እሺ እሺ፣ በል ቀጥል አሁን።
ይሄ እውቀት ለእኔ አዲስ ነው።
በል ቶሎ ቶሎ እንደሱ።
ይሄ ምንድን የምንጨምረው አሁን?
ምንድን ነው? ኮረሪማ።
ኮረሪማ።
አዎ፣ በል አሁን ቶሎ በል እየጨመርክ አገላብጣቸው ቶሎ ቶሎ።
እሺ እንግዲህ ውሃ ቀቅሏቸዋል። እሳት ይጥበሳችሁ እንግዲህ ቻሉት።
ይኸው እንዴት አሪፍ እንደሚሆን አየህ አየህ።
የእንቁላል ግን ይዘዋ በስመ አብ። ቀቅለን አቃጥለን እንችላለን።
ይችሉታል በለኝ። እንደዚህ ጠበስ ጠበስ
ይሄ ምንድን ነው? በኋላ ከፍርፍራችን ጋር ፈረሸን ቁጭ ስናደርገው
በጣም የሚጣፍጥ ከለሩ የሚያምር ይሆናል። በዛ ላይ የሚጣፍጥ ይሆናል። ካልሞከራችሁት ሞክሩት።
ካሽካሽ ሚል ይመስለኛል ማስተር
ከሽካሽም አትልም፣ ጣዕሟ ብቻ ነው የምትበላው።
ሽታው ራሱ ደስ ይላል።
ዶሮ ዶሮ ትላለች። ከዶሮ የበለጠ ፍርፍር ነሽኝ የለ እንዴ?
ይኸው ይሄ እየደረሰ ነው የላችሁ። አሁን በቃ እሱን አውጣውና እዚህ ወደ ጎን አድርገው። ይኸው አሁን አምጣ እንትኑ ድርቆሹ።
አቶ ድርቆሽ ይምጡ።
አሁን ድርቆሻችን ይገባል። ድርቆሽዬ እኔ በጣም ነው የድርቆሽ ፍርፍር የምወደው።
እያየን እንግዲህ መጨመር አለብን።
ቶሎ ቶሎ በላ ጨምር።
አንቺ በማማሰል
ተባበረ።
ታግኛለሽ።
ጨምር ጨምር ነው።
የዛሬው ፍርፍር
ለየት ያለ ነው።
የተባበሩት ነው የምለው፣ በገዛ ነው ያለቀው።
ኧረ ለምን አንተ ነው የሰራው ሁሉም
እንቁላሉን እኮ እኔ እንትን አይደለም።
በቃ ይበቃል፣ ይበቃል። ማርዬ ትንሽ አንተ ረስረስ ያለ አይደለም የምትወደው? እንደኔማ ቢሆን ድርቅ ያለ ነው የምወደው፣ ግን አንተ ረስረስ ያለ ማማዬም ረስረስ ያለ 2-1 ስለተሸነፍ
ቤቱ ውስጥ እኮ ብዙ ነገር ነው 2-1 ሽንፈት ያለው እዚህ ቤት።
ሽንፈት ያለው
እሺ፣ የእንቁላሏ ነገር ነች አሁን አደገኛ ያልኳት።
ያው እንደምትመለከቱት ፍርፍራችን ምርጥ ሆናለች። ድርቆሽ ለምንድን ነው የሚጣፍጠው? የድርቆሽ ፍርፍር ከ normal ኡ ፍርፍር ለየት የሚያደርገው?
ምን ምን አውቃለሁ?
ፀሐይ ስለቀቀለው ነው።
ምን አውቃለሁ?
ደስ ይላል። በጣም ደስ የሚል በጣም አለው።
በጣም እኔም በጣም ነው የምወደው የድርቆሽ ፍርፍር።
እኔም።
የድርቆሽ ፍርፍር።
አንድ ነገር የረሳሁት ነገር ትዝ አለኝ። በእናትሽ።
ምን አለ?
ይሄ እኮ ነው የሙያዬ። በጣም አንዳንዴ ከመብዛቱ የተነሳ ጨው ረስቻለሁ።
ኧረ ተው።
አዎ በጨምርልኝ ጨው ሰው እንዳላያችሁ ቁጠሩት።
ይደረጋል።
ይሄንን ውድ ቤተሰቦች።
ይደረጋል። ለነገሩ እንቁላሉ ጨው አለው፣ ቅመማ ቅመሙ በርበሬው ጨው ስላለው ብዙም ጨው እንኳን ችግር የለውም።
ያው ጨው እየጨመርኩ ነው። የሚጨመረው ግን ያው ቁሌቱ ላይ ነው።
ቢሆን ይመረጥ ነበር።
ደግሞ ቱና አለው፣ ደግሞ ጨዋማ ነገር ነው።
ጨዋማ ነው፣ ቱናማ ነው።
ስለዚህ እንደ ፍላጎታችሁ ጨው ብዙ የማይወድ ሰው ይኖራል፣ ብዙ የሚፈልግ ሰው ይኖራልና መጠን አድርገው መጨመር ነው።
እዚህ ላይ እቺን እንቁላላችንን እዚህ
የእንቁላል ጥብሳችንን እንጨምራለን።
የዛሬው ግን ዶሮ ወጥ ነው የሚመስለው።
ዶሮ
ዶሮ ወጥ ፍርፍር።
ቃሪያውንም ከፈለጋችሁ ቁሌቱ ላይ መጨመር ትችላላችሁ። ግን እኔ ቃሪያ ማማን ሳረግዝ የጠላው ነኝና
እንዳይበስል ነው።
አልወደውም። አሁን በቃ እንደዚሁ እንዲሁ ጣል ጣል።
እችን አሁን ቆንጆ እንጀራ ከጎኗና አንድ ዳቦ ነገር ብታስቀምጭልኝ።
ዳቦ ነው እንጀራ?
በሁለቱም ያስኬዳል እኮ።
በእንጀራ ደስ
ዛሬ ሰንበት ነው። በሰንበት ምድር ደግሞ እንደዚህ አይነት ፍርፍር ተሰርቶ ቀናችንን ድምቅ አድርገን መዋል ነው እንግዲህ።
እሳቱን አጥፍቼ እሆናለሁ መቼም።
እንዴት ነው ስትመለከቱት? ይሄ ዛሬ ፍርፍር ምን ይመስላል?
ምን ይመስላል? ቤት ውስጥ
የዛሬው ፍርፍር በጣም አደገኛ ነው ግን።
አደገኛ ነው።
አዎ፣ የሚጣፍጥ ይመስለኛል። ስጠረጥር።
ስትጠረጥሪ የሚጣፍጥ ይመስልሻል?
አዎ።
እንግዲህ አሁን ደግሞ ገበታውን እናቅርበውና ሳሎን እንገናኝ።
እሺ።
ቶሎ ኑ፣ ቶሎ ኑ፣ ሊቀርብባችሁ ነው፣ ሊበላ ነው። ቶሎ ኑ፣ ሊበላባችሁ ነው። ልትቀደሙን በቃ ሊበላ ነው። ይሄ ሁሉ ጦር እኮ ቁጭ ብሎ የሚጠብቀው እናንተ መሰለኝ። ቶሎ በይ ማማ።
እሺ፣ እሱ እኮ ነው።
በቃ አያችሁት፣ እንቁላሉ ራሱ እንዴት መልኩ ምኑ እንዴት እንደሚያምር።
አደገኛ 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 አደገኛ።
Yummy, yummy.
Yummy yummy.
Yummy.
የእኔ እናት።
በይ እናስቀምጠውና እዛ ኑ እንብላ አብረን አንድ ላይ። አሁን እስቲ ግቢ ወደዛ።
የቱ ጋር?
የቱ ጋር?
ማስተር ሼፍ የመጀመሪያ ላይ ነው የምቀመጠው። እኔ ነው።
እኔ እዚህ እሆናለሁ። አንቺ እዚህ ጋር ሁኚ።
እሺ እሺ።
በጣም አደገኛ የሆነ ፍርፍር።
በሼፍ እንዴ?
Presentation ኑ ራሱ ተመልከት፣ አቀራረቡ።
አዎ።
አቀራረቡ credit እንግዲህ
አዎ፣ style ኡ ነው።
Style ኣችን ነው።
እሺ አሁን ገለጥ ገለጥ አድርገውና እስቲ እንዲታይ ሸፋፍነ ሸፋፍነ።
እንደዛ ነው ሲቀርብ።
ደግሞ የእንጀራው ብዛት።
ብዛቱ።
እንደዛ ነው። ግን ትንሽ በራስ ተደረገ ባናት ባናቱ እንጨምራለን። ፍርፍሩም ደግሞ ለአንድ 10 ሰው የሚሆን ስለሰራው ባናት ባናቱ እንጨምራለን።
ባናት ባናቱ ይጨመራል።
አዎ፣ ምግብ ቀርቦ ግን ይኸው ለወሬ ጥሩ ስላልሆነ እንባርክና እንብላ።
እዛ ጋር ብትሆን ጥሩ ነው ግን ማማ ጋር።
እዛ ልቀመጥ።
በዛኛው በኩል።
ማሚ እዛው ሁኚ።
ማማ
እኔ ብቻ ቀይራለሁ ቦታ።
አሁን ጀምሩና መብላት ጀምሩና እኔ እቀላቀላችኋለሁ።
በስማም ብለን።
አዎ በስማም ብለን ጎበዝ የኔ ልጅ በስማም በሉና ጀምሩ።
እሺ።
እኔ ውሃ ሻይ ምናምን ይዤ እመጣለሁኝ። እናንተ እየበላችሁ ትጠብቁኛላችሁ።
ሽታው ግን አነጋጋሪ ነው።
አዎ መዝጊያውን እንስራ። ቻው እንባባል።
ቅዱስ አሜን አሜን። ባርከው ቀድሰው አሜን።
አሜን።
አሁን ተባርኳል። ብይ ስብሐት መጀመሪያ ይሰጥሽ። እዚህ ያው ስብሐት እንኪ ሰው ባሉበት አኘክ አኘክ አድርጊ። እሺ እንዴት ነው እስቲ አጣጥሚና ንገሪኝ። እኔ ራሴ ማድነቅ መቼም ይከብዳል በሚዲያ ፊት።
ቃያ።
እሺ ጠብቅ።
በጣም ነው የሚጣፍጠው። ጣፍጠው።
በጣም ይጣፍጣል።
በጣም ይጣፍጣል።
አዎ።
በእውነት ወደድሻት?
አዎ።
እሰይ የኔ ፍቅር።
ነይ እስቲ።
አስተያየት ያስፈልጋል።
አስተያየት ያንቺም አስተያየት።
የእውነት በጣም
ግን አነጋጋሪ ነው አባ።
አነጋጋሪ ነው።
አዎ።
አነጋጋሪ ነው።
አነጋጋሪ ነው ብላለች። ተመልከቱ እንግዲህ።
በጣም አሪፍ ፍርፍር ነው። በዚህ መልኩ ሞክሩት።
በተለይ በተለይ የተጠበሰች እንቁላል ሞክሯት።
ለሰንበት ቁርስ ሞክሯት። በጣም ነው የሚጣፍጠው።
ልቅመሳት እስቲ።
አባባ እጅ ይባረክ።
አሜን።
ማማዬም ብይ እንቁላል።
Wow! ሰንበትን እንደዚህ በቤታችሁ ጊዜ ሰጥታችሁ በሳምንት አንድ ቀን ለቤተሰብ ሰጥታችሁ ለቤተሰቡ ሰጥታችሁ ሼፍነትን ተምራችሁ ማስተርነታችን አረጋግጣችሁ ፈታ እያላችሁ የተዝናናችሁ ዋሉ ኑሮ ነው የምንለው።
ለቤተሰቡ ጎበዝ። ዋሉ። ፍርፍር ስታቀርቡ ግን እንጀራ እንደዚህ ብዙ አታብዙ።
ይብዛ ይብዛ። እንጀራ ተረፍረፍረፍረፍ ብሎ ሲቀርብ ጥሩ ምሳሌ እጃብ ተብሎ ሙቀቱ እንዲያወጣ እኮ ነው።
እሺ።
አፈርሶ አንድ ስለሚያጣላን ይቅርታ ከመውጣትሽ ከመዝጋትሽ በፊት እንችን ላጉርስሽ።
መቼ በቃ ስለዚህ
ማሚቶቢ።
ማይ ቢያ።
የቱን ልብላላችሁ ከፈለጋችሁ?
የፈለግሽውን ከቃሪያ በስተቀር የፈለግሽውን።
ቃሪያ ልጅ እንዴ ቃሪያ?
ከሱ በስተቀር።
እኮ ከሱ በስተቀር።
ከሱ
እሱን አትብይ። ሌላውን ብይ በቃ።
እናመሰግናለን አብራችሁን ስለቆያችሁ። ይህንን የድርቆሽ ፍርፍር አሰራር በፍሬዳጊ ፋሚሊ ስም ምን እንደሚመስል ስላያችሁ።
ድርቆሽ በቱና።
ቱናዋ
ድርቆሽ በቱና በተቀቀለና በተጠበሰ እንቁላል።
እንቁላል እስኪ ሲደገም ድርቆሽ በቱና በተቀቀለ እንቁላል በተጠበሰ እንቁላል ቃሪያ ጣል ጣል ተደርጎበት ታጅቦ።
ታጅቦ።
ተመልካች አቀራረቡ ራሱ ትወዱታላችሁ። ይህን ቪዲዮ ከወዳችሁት like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። ማሚቶ እያጎረሰቻችሁ ነው፣ ብሉላት።
ተቀበሉሽ። አንተ አንድ ማላወረስካቸው ነበር።
ይቅርታ ማሚቶ።
እኔ እኮ ዝም ብዬ ያጎረስኩባቸው ላጎርሳቸው ነበር፣ እጃቸው ነው።
ግን ፍቅር
ይኸው አፈርሶን።
በእነሱ ፋንታ ነኝ።
አይ ይበላል አንጉቶ ሆነ እኮ ጨዋታው።
በልጃማ ይዞ።
አባባ አመሰግናለሁ። እጅ ይባረክ።
አሜን ልጄ። ወደድሽው ግን?
አዎ።
ቅድም መግቢያ ላይ እንዳልሽው ድሮ ከምትሰራው በጣም የጣፈጠ ፍርፍር ብለሽ ነበር።
አዎ።
በጣም ጣፍጧል።
አዎ።
ደስ ብሎሻል?
አዎ።
ነገ ደግሞ ከነገ ወዲያ ደግሞ የሚቀጥለው ሳምንት ደግሞ ሌላ ደግሞ ሰራልሽ።
ከዚህኛው የተሻለ ደግሞ ከነገ በኋላ።
ቀጣይ ደግሞ የሚመጣው ፕሮግራም ከፍ እያለ እያለ መጨረሻ ላይ ከፍሬ ዳጊ ፋሚሊ ሆቴል live እናስተላልፍላችኋለን።
ከፍ ከፍ እያለ ሬስቶራንት እንከፍታለን።
ከሬስቶራንት እንጀምራለን። ምንም ችግር የለም።
አዎ።
ሼፎች ቁጭ ብለን ማለት ነው። እናመሰግናለን። ብዙ ጊዜ አናያዛችሁ። ይሄን ቪዲዮ ከወደዱት ምን ያደርጉት ማሚቶዬ? ይሄን ቪዲዮ ከወደዱት ምን ያደርጉት?
Like፣ comment፣ share፣ subscribe እንዳትረሱ።
እንዳትረሱ።
እኔም ይኸው ከካሜራ ጀርባ ነኝ ዛሬ፣ ፊቴ ባይታይም አለሁኝ።
ዋናው
መልካም ሰንበት፣ መልካም ጊዜ ይሁንላችሁ።
እናመሰግናለን። Bye bye ማሚቶ።
Bye bye። ቻው።
ቻው።